ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። ዛሬ ደግሞ የእግዚአብሔርን ቃል የማካፍላችሁ ዘካርያስ ምዕራፍ 4 ከቁጥር 8 እስከ 10 ያለውን የእግዚአብሔርን ቃል ነው። አነበውና ከዛ በኋላ እንጸልያለን። እንደዚህ የሚል ነው። ዘካርያስ ምዕራፍ 4 ከቁጥር 8 እስከ 10። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ይላል ዘካርያስ። የዘሩባቤል እጆች ይህንን ቤት መሰረቱ፣ የእርሱ እጆች ይፈጽሙታል። የሰራዊት ጌታ እግዚአብሔር ወደ እናንተ እንደላከኝ ታውቃላችሁ። የጥቂቱን ቀን የናቀ ማን ነው ይላል። የጥቂቱን ቀን የናቀ ማን ነው? እንጸልይ። እግዚአብሔር አምላካችን ሆይ እናመሰግንሃለን። ዛሬም ደግሞ ልታስተምረን ታማኝና አንተ እውነተኛ ጌታ ነህ። በኢየሱስ ክርስቶስ ደም ኃጢአታችንን ይቅር እያልክ በኢየሱስ ስም ሕያው ቃልን ትገልጥልን፣ ታስተምረን፣ ትመክረን ዘንድ ወደ እውነት ሁሉ ትመራን ዘንድ ጸለይን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። የሚሰሙኝ ሁሉ የቃል ጸጋ፣ የቃል እውነት፣ የቃል መንፈስ ያገኛቸው በኢየሱስ ስም አሜን። የዛሬ እንግዲህ የስብከቴ ርዕስ ምንድን ነው የሚለው የጥቂቱን ቀን የናቀ ማን ነው የሚል ነው። Who despise the day of small things? ይህንን የጥቂቱን ቀን የናቀ ማን ነው የሚለውን ቁጥር 10 ላይ ያለውን ቃል ይዤ ነው፣ በእሱ ተንተርሼ ነው የማካፍላችሁ ማለት ነው። ይሄ ዘካርያስ ትንቢት ያው በትናንሽ minor prophet ከሚባሉት ውስጥ የሚገኝ ነው እና በብሉይ ኪዳን ነው የምናገኘው። ይሄ ትንቢትን ስለ ዘሩባቤል እና ስለ መቅደሱ rebuilding፣ እንደገና የቤተ መቅደሱ እነ ዘሩባቤል መጥተው ቤተ መቅደሱን ስራ ጀምረው ነበር ከባቢሎን ተመልሰው። ለ16 ዓመት ግን ስራው ተጓጉሎ ነበረ። ሁሉም ወደ የራሶቻቸው ቤቶቻቸውን ወደ መስራት ንግዳቸውን ያጧጥፉት ነበር። በኋላ ግን እግዚአብሔር ጊዜው ነውን እያለ በሐጌ በዘካርያስ እየመከረ እንደገና ወደ ስራው እንደመለሳቸው እናያለን። እና በዚህ ቦታ ዘካርያስ ከሚናገረው ትንቢት አንዱ እንግዲህ ምን የሚል ነው? የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ይላል። ዘሩባቤል እጆች ይህንን ቤት መሰረቱ፣ የእርሱ እጆች ይፈጽሙታል ይላል። የሰራዊት ጌታ እግዚአብሔር ወደ እናንተ እንደላከኝ ታውቃላችሁ ይላል። የጥቂቱን ቀን የናቀ ማን ነው ይላል እና በዘሩባቤል የተጀመረውን እግዚአብሔር በዘሩባቤል እንደሚፈጽመው ነው። ይሄ ደስ የሚል ቃል ነው። ምክንያቱም እግዚአብሔር በእኛ መልካሙን ስራ መልካሙን ነገር የጀመረ ጌታ እስከ ክርስቶስ መገለጥ ድረስ በእኛው እንደሚጨርሰው፣ በእኛ ሩጫ ያስጀመረን ስራ ያስጀመረን ጌታ መንገድ ላይ እንደማይተወን፣ አስጀምሮ እንደማይጥለን፣ በእኛው የጀመረው መንፈስ በእኛው እንደሚጨርሰው የሚያሳይ ነው። ዘሩባቤል ምንም ደክሞ ፈርቶ አመንትቶ ካለበት challenge የተነሳ ምንም ስራው ለ16 ዓመት ቢስተጓጎልም ግን እግዚአብሔር ግን ነቢዩን ልኮ ምን አለው? ዘሩባቤል የጀመረውን ዘሩባቤል ይፈጽመዋል ይላል እና የጥቂቱን ነገር ቀን የናቀ ማን ነው ይላል። Who despise the day of small things የሚለውን ነው። ይሄ the day of small things የሚለውን ስንተረጉመው ወይም ስንፈታው ምን ማለት ነው? Insignificant ይለዋል። Insignificant ማለት በጣም አናሳ፣ ትንሽ ማለት ነው። Too small ማለት ነው። ወይም ደግሞ important ያልሆነ ማለት ነው። እና ይሄ consider ወይም ደግሞ ትኩረት ሊሰጠው የማይገባ እንደማለት ነው። ስለዚህ ይሄ ስራ ለነሱ ቤተ መቅደሱን ሲሰሩት በእዝራ ምዕራፍ 3 ቁጥር 12 ላይ እንደዚህ የሆነ ታሪክ አለ። የፊተኛውን ቤት ያዩ ሽማግሌዎች የሆኑ ብዙ ካህናት፣ ሌዋውያን፣ የአባቶች ቤት አለቆች ግን ይህንን መቅደስ በፊታቸው በተመሰረተ ጊዜ በታላቅ ድምፅ ያለቅሱ ነበር፣ ብዙ ሰዎችም በደስታ ይጮሁ ነበር ይላል። እና ትላንትና የንጉሥ ሰለሞንን የሰራውን ቤተ መቅደስ ያዩ ሽማግሌዎች ነበሩ እና አዲስ ደግሞ new generation ነበረ። እነዚህ አዲሱ ትውልድ ወይም ደግሞ new generation ኑ ይደሰታል፣ ይጨፍራል፣ ሀሌሉያ እያለ ይጮሃል በደስታ። እነዛ ደግሞ ሽማግሌዎቹ ያለቅሱ ነበር። ለምንድን ነው የሚያለቅሱት? ምክንያቱም የቀደመውን ክብሩ ያዩ ሽማግሌዎች አሁን ግን የሚሰራው ቤተ መቅደስ አናሳ ሆኖባቸዋል፣ አንሶባቸዋል። ለዚህ ነው ሐጌ ምዕራፍ 2 ቁጥር 3 ላይ እንደዚህ ይላል፣ የቀደመው ክብሩ ሳለ ይህ ቤት ያየ በእናንተ መካከል የቀረ ማን ነው ይላል። ዛሬ እንዴት ሆኖ አገኛችሁት ይላል። በዓይናችሁ እንደ ምናምን አይደለምን? አሁን ግን ዘሩባቤል ሆይ በርታ ይላል እግዚአብሔር። በዓይናችሁ እንደ ምናምን አይደለምን ሲል ጥቂት ሆኖባቸዋል፣ insignificant ሆኖባቸዋል፣ አናሳ ሆኖባቸዋል፣ በጣም too small፣ በጣም ትንሽ ሆኖባቸዋል። ምክንያቱም የንጉሥ ሰለሞን ቤተ መቅደስ በወርቅ የተሰራ ነው፣ በዛ ላይ ትልቅ ነበር። አሁን ግን ከባቢሎን ተመልሰው የሚሰሩትን ስራ ሲመለከቱት ከንጉሥ ሰለሞን ቤተ መቅደስ ጋር ሲያነጻጽሩት በዛን ወቅት የነበሩ ሽማግሌዎች በጣም በጣም አናሳ ሆኖባቸው ነበር። ለዚህ ነው ቁጥር 10 ላይ ታዲያ ዘካርያስ የጥቂቱን ቀን የናቀ ማን ነው? Who despise the day of small thing ይላል። እና የጥቂቱን ቀን መናቅ ለነሱ በእርግጥ አንሶባቸው የታያቸው ከምን የተነሳ ነው? ከእግዚአብሔር ሕልውና ወይም ከእግዚአብሔር አብሮነት አንጻር ሳይሆን physically ሲመለከቱት building ኡ እንደቀደመው ክብሩ አልነበረም እና እሱ ያስለቅሳቸው ነበር። አዲሱ generation ደግሞ እንደነ ዘሩባቤል በባዕድ ምድር ተወልደው አድገው መጥተው መቅደሱን ሊሰሩና አብረውት የመጡ እዛም በያንጎ ነው ተወልደው የመጡ የቀደመውን ክብሩ የማያውቁት እነሱ ደስ ይሰኙ ነበር። ምክንያቱም የቀደመውን ክብር አላዩትማ። ዛሬም እንደዚሁ ነው ወገኖቼ። እርግጥ ነው የእግዚአብሔርን ክብር ያዩ የእግዚአብሔርን ትላንትና በቤተ ክርስቲያን ትላንትና በቀደሙ አባቶች ዘመን የነበሩ የእግዚአብሔርን ክብር ሲያዩ አሁን ቤተ ክርስቲያን አሁን የእግዚአብሔር ቤት ሲሰራ ሲያዩ እንደ ቀድሞ ባለመሆናቸው ብዙ ለቅሶ አለባቸው፣ ብዙ ሀዘን አለባቸው። ምክንያቱም የቀደመውን ክብር አይተው ዛሬ ላይ አዲሱ generation ደግሞ ደስ ብሎት ሀሌሉያ እያለ በመዳኑ ይጨፍራል። ልክ ነው። በመዳናችን ልንደሰት ልንጨፍር ይገባል። ሆኖም ግን የቀደመውን የእግዚአብሔር ክብር ያዩት የአሁኑን የእግዚአብሔርን ቤት ስራ ሲመለከቱት እንደ ቀድሞው ክብር አለመሆኑ ለብዙ አባቶች ለቅሶ ነው፣ ሀዘን ነው። ምክንያቱም እግዚአብሔር የሚፈራበት የእግዚአብሔር መድረክ የሚከበርበት መዘምራን ሲዘምሩ፣ አገልጋዮች ሲያገለግሉ፣ አጋንንቶች ሲፈርጡ፣ ብዙ ነገሮች ተአምራቶችን እግዚአብሔር በቤቱ እየሰራ ብዙዎች በቅድስናና በንጽህና እግዚአብሔርን በመፍራት የሚሄዱበት ህይወት ላይ አሁን ደግሞ ቤተክርስቲያን ያለችበትን ስታንዳርድ ወይም ደግሞ ያለችበትን position ሲመለከቱ ብዙ የቀደሙ ሰዎች ብዙ ቢጸልዩ ቢያለቅሱ ይቀላቸዋል። ምክንያቱም የቀደመው ክብር እያዩ ነው። የአሁን ትውልድ ደግሞ በመሰራቱ የእግዚአብሔር ስራ ደስ ይለዋል። እንደዚህ አይነት ታሪክ ነው የተፈጸመው። እንደዚህ አይነት ታሪክ ነው የሆነው። አዲሱ ትውልድ ሲደሰት፣ በደስታ ሲጨፍር፣ በደስታ ሲደሰት፣ እነዛ ደግሞ ያለቅሱ ነበርና ሐጌ ለዚህ ነው ታዲያ ምን አላቸው? ሐጌ በቀደመው ክብሩ ሳለ ይህንን ቤት ያየ በእናንተ መካከል የቀረ ማን ነው አላቸው። ዛሬ እንዴት ሆኖ አገኛችሁት? በዓይናችሁ እንደ ምናምን አይደል? Insignificant ሆኖባቸዋል፣ ትንሽ ሆኖባቸዋል፣ አናሳ ሆኖባቸዋል አደለ እያለ ነበር የሚጠይቃቸው። እና አሁን ግን ዘሩባቤል ሆይ በርታ ይላል እግዚአብሔር ይላል። እና እንግዲህ ይሄንን የጥቂቱን ቀን መናቅ እንደሌለብን ነው ከዚህ ቃል የምንመለከተው። አንድ የእንግሊዝኛ አባባል አለ። በአማርኛ ሲባል ትልቅና በጣም ቆንጆ ነገር ሁልጊዜ የተሻሉ አይደሉም ይላል። Bigger and more beautiful is not always better ይላል።
Bigger የሆነ and more beautiful የሆነ ነገር is not always better። ትልቅ በጣም ቆንጆ ነገር ሁልጊዜ የተሻሉ አይደሉም። ማለት የንጉስ ሰለሞንን ቤተ መቅደስ ትልቅ ነው፣ beautiful ነው እና የተሻለ ነው ብለው ነው የሚያስቡት እነዚህ አሁን ባሉበት ሰዓት። ነገር ግን አንዳንድ ጊዜ እግዚአብሔር በጥቂት ነገርም ስለሚሰራ፣ በትንሽ ነገርም ስለሚሰራ፣ ለዚህ ነው ዘካርያስ የጥቂቱን ቀን የናቀ ማን ነው አለ። ሐጌ ደግሞ ምን አለ? በቀድሞ ክብሩ ሳለ ይህም ቤተ መቅደስ በእናንተ መካከል የቀረ ማን ነው? በቀድሞ ክብሩ ሳለ ይህ ቤት ያየ በእናንተ መካከል የቀረ ማን ነው? ዛሬ እንዴት ሆኖ አያችሁት? በዓይናችሁ እንደ ምናምን አይደለምን? ተንቆ አይደለምን? እያለ ነው። አንሶ አይደለምን? Insignificant ሆኖ አይደለምን? የጥቂቱን ቀን የናቀ ማን ነው? Who despise the day of small thing የሚል ነው። እንግዲህ የጥቂቱን ቀን እንዳንንቅ፣ የእግዚአብሔር ትንሽ የመሰለ ነገር እንዳንንቅ የሚያደርጉን ብዙ ነገሮች አሉ። በዚህ ቦታ ስንመለከት የእግዚአብሔር ከእንደገና ቤቱን እየሰራ ያለበት ሰዓት ነው። God was in the rebuilding program ማለት ፕሮግራሙ የእግዚአብሔር እንደገና rebuild እያደረገ የፈረሰውን፣ በባቢሎናውያን የፈረሰውን ቤተ መቅደሱን እነ ዘሩባቤል 70 ዓመት ከተፈጸመ በኋላ እንደ ኤርሚያስ ትንቢት ቃል ቂሮስ ሂዱ መቅደሳችሁን ስሩ ብሎ ፈቅዶላቸው መጥተው ስራ የጀመሩበት ነው። እና እንግዲህ እግዚአብሔር በ rebuilding program ላይ ነው። አሁን ፕላኑ የእግዚአብሔር ምንድን ነው? የእግዚአብሔር እቅድ ምንድን ነው? እነ ዘሩባቤል ቤተ መቅደሱን እንዲሰሩ ነው። ምንም ህንፃው እንደ ቀድሞ ባይሆንም ግን የእግዚአብሔር አጀንዳ ባለበት ነገር ላይ ጥቂት ብሎ መናቅ አያስፈልግም። የእግዚአብሔር ሀሳብ ይኑርበት እንጂ፣ የእግዚአብሔር የዘላለም ፕላን ይኑርበት እንጂ፣ እግዚአብሔር በ rebuild program እስካለ ድረስ ዋናው የእግዚአብሔር ፈቃድ መሆኑ ነው። የእግዚአብሔር ሀሳብ መሆኑ ነው። ነገሩ beautiful መሆኑ ሳይሆን ወይም ነገሩ ደግሞ ትልቅ መሆኑ ወይም big መሆኑ ሳይሆን ዋና important ኡ የእግዚአብሔር አጀንዳ መኖሩ ነው። አያችሁ፣ አንደኛ ልናውቅ የሚገባው የአሕዛብ ንጉሥ የሆነ ቂሮስ ገና በኢሳይያስ ቀድሞ ትንቢት ተነግሮለት፣ ከ600 ዓመት በፊት ትንቢት ተነግሮለት፣ ይሄ ሰው ተወልዶ አድጎ መጥቶ እንደ እግዚአብሔር ፈቃድ ቤተ መቅደሱን እንዲሰሩ የፈቀደበት ወቅት ነው። ሁለተኛ ዘሩባቤል፣ ዘሩባቤል ማለት ያው የባቢሎን ዘር ማለት ነው። ዘሩባቤል ያው ከዳዊት ትውልድ ምርኮኛ ሆኖ ኢዮአኪን የተባለ፣ አባቱ የዳዊት ዘር ነው እና ግን ኢዮአኪን የተባለ ነው። ኢዮአኪን የተባለው ይሄ የእሱ ዘር ነው እና እዛ ተወልዶ ያደገ ሰው ነው። እና ስለዚህ ኤርሚያስ ሲጠራው ኢኮንያ ብሎ ነው ይሄንን የእሱን አባት ማለት ነው፣ የዘሩባቤልን የቀደመው ኢዮአኪን የተባለውን ሰው ኢኮንያ ብሎ ኤርሚያስ ይጠራዋል። ቢሆንም ከዚህ ዘር የመጣ ነው ዘሩባቤል እና በባቢሎን የተወለደ ነው። እና ዘሩባቤል ማለት የባቢሎን ዘር ነው። እግዚአብሔር ግን ይሄንን ቤተ መቅደስ እንዲሰራ የላከው ሰው ነው። ይሄ የኢዮአቄም ወይም ደግሞ ኢኮንያ ወይም ኢዮአኪን የተባለው የእሱ ልጅ ነው ዘሩባቤል። እና የእግዚአብሔር ቃል ሲመጣ ምንድን ነው እዚህ ጋር የዚህ ንጉስ የነዚህ የእስራኤል ቤት የዳዊት ዘር ቤት ውስጥ የመጣ ከይሁዳ ዘር የመጣ ሰው ነው። እና ኤርሚያስ ታዲያ ይሄንን ሰው በኢዮአኪን የተባለውን ሰው ለ11 ዓመት ይሁዳን ይገዛ የነበረ ነው። ኢዮአኪን 3 ወር በኢየሩሳሌም ነግሶ ባቢሎን ተማርኮ 37 ዓመት በኋላ ከወህኒ የወጣ ንጉስ ነው። እና ሰከንድ ነገስት፣ ሁለተኛ ነገስት ላይ ማየት እንችላለን የመጨረሻው ምዕራፍ ላይ። እና ዘሩባቤል እንግዲህ የባቢሎን ዘር ማለት ነው ትርጉሙ። ግን እዛ ተወልዶ ይደግ እንጂ የእግዚአብሔርን ቤት ስራ፣ የ rebuilding ን ስራ እንዲሰራ እግዚአብሔር appointed ያደረገው፣ የቀባው፣ የጠራው፣ የመረጠው ሰው ነው እና ህዝቡን ይዞ የሄደ ሰው ነው። የመጀመሪያውን group ይዞ፣ እስራኤሎች በሶስት መልኩ ነው የተማረኩት፣ በሶስት መልኩ ነው የተመለሱት። የመጀመሪያው እንግዲህ ዘሩባቤል ነው ይዟቸው የተመለሰው። ከዛ በኋላ የምንመለከተው እዝራ ነው። ከዛ ደግሞ ነህሚያ ነው እና በደረጃ በደረጃ እንደተመለሱ እናያለን እና ዘሩባቤል የመጀመሪያውን group ይዞ እንደሄደ እንመለከታለን። ሌላው የእግዚአብሔር መልአክ ያለበት ቦታ ነው። ይሄ አሁን የ rebuilding ስራው የእግዚአብሔር መልአክ በመካከላቸው ተልኮ የመጣበት ጉዳይ ነው። አንደኛ የእግዚአብሔር መልአክ ተልኳል፣ ዘሩባቤል ተልኳል። እንደገና ደግሞ የቂሮስን መንፈስ እግዚአብሔር አነሳስቶ ከባቢሎን ወደ እስራኤል እንዲሄዱና ቤተ መቅደሳቸው እንዲሰሩ አድርጓል። ሌላው የእግዚአብሔር ቃል የመጣበት ጉዳይ ነው። እግዚአብሔር ዘሩባቤል የጀመረውን ዘሩባቤል ይጨርሰዋል ብሎ እግዚአብሔር የዘላለም አጀንዳው ስለሆነ፣ ምክንያቱም ጌታ ኢየሱስ ከመምጣቱ በፊት ዳግም ኢየሱስ ክርስቶስ በ first coming ኢየሱስ ክርስቶስ የመጣው ከምርኮ በኋላ ነው። ስለዚህ እስራኤሎች ሄደው ቤተ መቅደሳቸውን መስራት አለባቸው፣ መዘጋጀት አለባቸው። ከዛ በኋላ ነው ኢየሱስ ክርስቶስ የተወለደው እና ስለዚህ ኢየሱስ ክርስቶስ ከመምጣቱ በፊት እግዚአብሔር ልኳቸው ወደ ሀገራቸው ተመልሰው ቤተ መቅደሳቸውን የሰሩበትና የእግዚአብሔር ቃል ደግሞ መጥቶ ዘሩባቤል የጀመረውን ዘሩባቤል ይጨርሳል የተባለ ነው። ሌላው ነቢያት የተላኩበት ጉዳይ ነው። ይሄ አሁን የ rebuilding ስራ አንሶ ትንሽ ሆኖ የታያቸው ጉዳይ ነቢያት የተላኩበት ነው። ዘካርያስ የተላከበት፣ ሐጌ የተላከበት ነው። የእግዚአብሔር ቃል የመጣበት ነው። መልአክ የተላከበት ነው። ሌላው ታላቁ ካህን ኢያሱ የተላከበት ጉዳይ ነው። ታላቁ ካህን ኢያሱ ሊቀ ካህን ሆኖ የተላከበት ጉዳይ ነው። ሌላው ደግሞ መንፈስ ቅዱስ በመካከላቸው ይሰራበት የነበረ ጉዳይ ነው። መንፈስ ቅዱስ እየሰራ ያለበት ጉዳይ ነው። ምን ይላል ሐጌ ምዕራፍ 2:5 ላይ? መንፈሴ በመካከላችሁ ይኖራልና አትፍሩ ይላል። መንፈሴ በመካከላችሁ ይኖራልና አትፍሩ ይላል። ስለዚህ የእግዚአብሔር መንፈስ አለ፣ መልአክ አለ፣ ነቢያት አሉ፣ ሊቀ ካህኑ ኢያሱ አለ፣ እንደገና ደግሞ ዘሩባቤል አለ። ሌላው ደግሞ እግዚአብሔር እኔ አድርበታለሁ፣ እኔ ይሄ ህንፃ ስሩት እንጂ rebuild አድርጉት እንጂ እኔ በዚህ ህንፃ ውስጥ አድራለሁ ብሎ ያለበት ጉዳይ ነው። የእግዚአብሔር አጀንዳ ያለበት ጉዳይ ነው። ሌላው ቤቱ ሲሰራ መሰናክል የሆኑ ተራሮች ጋራ ግብግብ የተያዘበት ነው። ዘሩባቤል ፊት የቆመ ተራራ ነበርና አንተ ተራራ ምንድን ነህ? በዘሩባቤል ፊት ደልዳላ ትሆናለህ እንዳለው ተራራውን እግዚአብሔር። ከዛም ደግሞ ለዘሩባቤል በመንፈሴ እንጂ በኃይልና በብርታት አይደለም ብሎ እግዚአብሔር ከተራራ ጋር ግብግብ፣ ተራራ ማለት ለ16 ዓመት መቅደሱን እንዳይሰሩ የከለከሏቸው ባለስልጣኖች ነበሩ እና እግዚአብሔር ይህንን ተራራ ሁሉ የናደበት ጊዜ ነው። ሌላው እንግዲህ ዘሩባቤል የጀመረውን እግዚአብሔር በዘሩባቤል ሊጨርሰው የወሰነበት ሰዓት ነው። አያችሁ እንግዲህ ይሄ ሁሉ ዓላማ ያለበት ነገር ነው በአይናቸው ፊት አንሶ የታያቸው። ለምንድን ነው እግዚአብሔር የትንሹን ነገር ወይም የጥቂቱን ነገር እንዳይንቁ የሚናገረው? የጥቂቱን ቀን የናቀ ማን ነው ነው የሚለው እና ለምንድን ነው ትንሹን ነገር እንዳይንቁ እግዚአብሔር እየተናገረው ብለን ወደዚህ point እንመጣለን። ለምንድን ነው እግዚአብሔር የትንሹን ነገር ወይም የጥቂቱን ቀን እንዳይንቁ የሚፈልገው ለምንድን ነው? አንደኛ small thing which are great in God's sight ማለት፣ in God's sight ማለት በእግዚአብሔር እይታ ትንሽ ነገር፣ ትንሽ የተባለ ነገር በእግዚአብሔር ዘንድ ትልቅ ነው። ምክንያቱም የእግዚአብሔር ነገር ትንሽ የተባለችዋ በእግዚአብሔር ዓይን ግን ትልቅ ነው። ለምሳሌ ብትመለከቱት የዳንኤል ላይ ያለው ምዕራፍ 2 ላይ ህልሙን ብትመለከቱት ከተራራ ላይ ትንሽ ድንጋይ መታ ነው ናቡከደነጾር ያየውን ህልም ያን ትልቅ ግዙፍ ምስል የፈጨው። ግን ያቺ ትንሽ የመጣችዋ ድንጋይ እንዴት ሁሉም ፈጭታ ትልቅ እየሆነች እንደመጣች እና የእግዚአብሔር መንግስት እንደዛ እንደሚሰፋ የተናገረበት ነው። ግን የእግዚአብሔር ነገር የሚጀምረው ሁልጊዜ ከትንሽ ነገር ስለሆነ ነው። የእግዚአብሔር ነገር የሚጀምረው ከትንሽ ነገር ነው። ጅማሬ ታናሽ ቢሆንም ፍጻሜ እጅግ ብዙ ይሆናል ይላል። ስለዚህ እግዚአብሔር ሁልጊዜ የሚጀምረው ከትንሽ ነገር ነው። ሌላው እግዚአብሔር ታላቅነቱን የሚገልጸው በሰው አይን insignificant ወይም ደግሞ ትንሽ small፣ በጣም small በተባሉ ነገሮች ይገልጻል። እግዚአብሔር ትልቅ ነገር ለማድረግ ትልቅ ነገር አይፈልግም፣ ትንሽ ነገር ነው የሚፈልገው። ምክንያቱም በዛች ትንሽ ነገር ትልቅ ነገር መስራት ይችላል። እና እግዚአብሔር ሌላው ደግሞ ታላላቆችን የሚያሳፍረው በታናናሾች ነው። እና ስለዚህ በአይናችሁ ፊት ይሄ ተንቆ የምታዩት ቤተ መቅደስ ወይ አንሶ የምታዩት የጥቂቱን ቀን የናቀ ማን ነው እያለ ነው እና በዘካርያስ የሚናገር። ስለዚህ አትናቁት እያለ ነው። እኔ እኮ ከትንሽም ነገር ጋር እሰራለሁ እያለ ነው። ለምሳሌ ብንመለከት በኋላ ላይ እያንዳንዱን point ኦች እንመጣበታለን። ማለት እግዚአብሔር ምን ያህል በትናንሽ ነገሮች እንደሚሰራ እንመለከታለን። ራሱ ጌታ ኢየሱስ ክርስቶስ ወደዚህ ሲመጣ፣ ወደዚህ ምድር ሲመጣ አንሶ ነው፣ ትንሽ ሆኖ ነው። ማለት ትልቁ አምላክ ስጋ ለብሶ መምጣቱ ትንሽ ሆኖ ነው የመጣው። ሌላው ደግሞ የእኛን ጥሪ ራሳችን ስንመለከተው እግዚአብሔር የዓለምን ታላላቅ ሰዎች ሊያሳፍር፣ ጠቢባንን ሊያሳፍር፣ ኃያላንን ሊያሳፍር፣ ብርቶችን ሊያሳፍር የዓለም ምናምንቴ ትናንሾችን እንደኛ አይነቱ መርጧል። አያችሁ፣ እግዚአብሔር በጥቂት ነገር ትልቅ ነገር መስራት ይችላል። ለዚህ ነው ታዲያ small things which are great in God's sight፣ በእግዚአብሔር አይን ትንሽ የተባሉ ትልቅ ነገር የሚሰራባቸው ነው። እግዚአብሔር ሲጀምር በጥቂት ነው፣ ሲጨርስ በትልቅ ነው። ትልቅ ነገር እግዚአብሔር ትልቅ ነገር ለመስራት ትንሽ ነገር እንደሚጠቀመው ትልቅ ነገርን እግዚአብሔር አያመጣም። ከጥቂቱ ነው። እምነታችን ራሱ አሁን ብንመለከት ጥቂት እምነታችንን ከእምነት ወደ እምነት ያሳድገዋል። ጥቂቷን ኃይላችንን ከኃይል ወደ ኃይል እንድንመጣ ያደርጋል። ከክብር ወደ ክብር። እና ስለዚህ የእግዚአብሔር ነገር የሚጀምረው ከጥቂት ስለሆነ ነው። አሁን እንግዲህ point by point ማለት ነጥብ በነጥብ እንመለከታለን። መጽሐፍ ቅዱሳችን ውስጥ በአይን insignificant ወይም በጣም ትንሽ የሆኑ ነገሮች የሚመስሉ እግዚአብሔር አይን ግን የከበሩ ነገሮች ምን ምን እንደሆኑ መጽሐፍ ቅዱስ የሚለንን እናያለን። አሁን የነዘሩባቤል ቤተ መቅደስ አሰራር በጣም insignificant፣ በጣም አናሳ፣ በጣም small ሆኖባቸው ነበር የቀደሙ ሽማግሌዎች ከንጉስ ሰለሞን ቤተ መቅደስ ጋር ሲያስተያዩት። እና ሐጌም ይሄ ነገር ቀድሞ የነበራችሁት እናንተ በቀደመው ክብሩ ሳለ ይሄንን ቤት ያየ በእናንተ መካከል፣ አሁን ግን የቀረ ማን ነው ካለ በኋላ ዛሬ እንዴት ሆኖ አገኛችሁት? በዓይናችሁ እንደምናምን አይደለምን? እያለ ሐጌ ይናገራቸው ነበረ። ዘሩባቤልም የጥቂቱን ማነው ዘካርያስም የጥቂቱን ቀን የናቀ ማን ነው ይላል። ስለዚህ ይሄ እንግዲህ የእግዚአብሔር ትልቅ አጀንዳ ያለበት ፕሮጀክት የቤተ መቅደስ እንደገና rebuilding እየተደረገ ያለበት፣ መልአክ የመጣበት፣ መንፈስ ቅዱስ የሚሰራበት፣ ነቢያት የሚሰሩበት፣ ሊቀ ካህኑ ኢያሱ የሚሰራ የሚያገለግልበት፣ ዘሩባቤል የሚሰራበት፣ ቂሮስ ንጉሱን ያንቀሳቀሰበት፣ እንደገና ደግሞ የእግዚአብሔር ሕዝቦች ሁሉ የሚሰሩበት፣ የቀደሙ ሽማግሌዎች ግን ሲያዩ አንሶባቸው insignificant ሆኖባቸው ትንሽ ሆኖባቸው ነበረ። እግዚአብሔር ግን እችን ትንሽ የምትሏትን ነገር አትናቁ፣ እኔ በዚህ ውስጥ እከብራለሁ፣ በዚህ ውስጥ እኖራለሁ፣ አድራለሁ፣ በዚህ በምትሰሩት እንደገና እኔ በዚህ ቤተ መቅደስ ውስጥ አድራለሁ እያለ ነው የሚነግራቸው። Okay፣ እነዚህን point ኦች እናይና እንጨርሳለን። እንግዲህ ትንሽ ነገሮች በእግዚአብሔር ዘንድ ግን ትልቅ የሆኑ ነገሮች፣ small things which are great in God's sight፣ በእግዚአብሔር እይታ ትልቅ የሆኑ ነገሮች ምንድን ናቸው? በማቴዎስ 18 ቁጥር 10 11 ላይ እንደዚህ ይላል፣ ከነዚህ ከተናናሾቹ አንዱን እንዳትንቁ ተጠንቀቁ። መላእክቶቻቸው በሰማይ ዘወትር በሰማይ ያለውን የአባቴን ፊት ያያሉ። እላችኋለሁ የሰው ልጅ የጠፋውን ለማዳን መጥቷል። ስለዚህ እግዚአብሔር ምን ይላል? ከነዚህ ከታናናሾቹ እንዳትንቁ ተጠንቀቁ ይላል። ምክንያቱም መላእክቶቻቸው በሰማይ ዘወትር በሰማይ ያለውን የአባቴን ፊት ያያሉ እላችኋለሁ ብሏል። ስለዚህ ጌታ ኢየሱስ እንግዲህ ምን ብሏል? ታናናሽ የምትሏቸውን ሰዎች እንዳትንቁ። እነዚህ እያንዳንዳቸው መላእክቶች አሏቸው። እነዚህ መላእክቶቻቸው በሰማይ ዘወትር በሰማይ ያለውን የአባቴን ፊት ያያሉ እላችኋለሁ የሰው ልጅ የጠፋውን ለማዳን መጥቷልና። ስለዚህ እግዚአብሔር የጠፉትን ለማዳን በክርስቶስ ኢየሱስ የሚጠራቸው የዓለም ምናምንቴ የተባሉ፣ ታናሽ የተባሉ፣ እዚህ ግቡ የማይባሉ፣ unschooled የሆኑ፣ ያልተማሩ፣ መሀይም ሊሆኑ ይችላሉ፣ ሴቶች ሊሆኑ ይችላሉ፣ ባሪያዎች ሊሆኑ ይችላሉ። የተለያዩ ሰዎችን ነው ጌታ ወደ መንግስቱ የጠራና እነዚህ ትንሽ ናቸው ብላችሁ እንዳትንቁ ተጠንቀቁ። እነሱ መልአኮች በሰማይ ዘወትር በአባቴ ፊት መጥተው ስለ እነሱ ይታያሉ እያለ ጌታ ኢየሱስ ይናገራል። እና ትንሽ ብለን little ones፣ እነዚህ ትንሽ ሰዎች ብለን ሰዎችን መናቅ እንደሌለብን ነው። ስለዚህ እግዚአብሔር ዓለም የናቃቸውን በጌታ ግን የከበሩ እንደነ ጴጥሮስ አይነቶች፣ አሁን ፈሪሳውያን ተምረናል እኛ ሊቆች ነን የሚሉ፣ ግን እነዚህ unschooled የሚሏቸው እነ ዮሐንስ አሳ አጥማጆች የነበሩትን ጌታ ኢየሱስ ግን ታናሽነታቸውን ሳይንቅ አክብሮ ሐዋርያ አድርጎ ሾሞ ለዓለም ሁሉ ወንጌል እንዲሰብኩ ያደረጋቸው በእነሱ እያንዳንዳቸው እንዴት በእግዚአብሔር ፊት የከበሩ እንደሆነ ሲያሳይ ነውና እንዳትንቁ ተጠንቀቁ ብሎ ሲያስተምር እናያለን። ሌላው የጥቂቱን ቀን የናቀ ማን ነው? ስለዚህ ጥቂት ነው ብለን እንዳንንቅ፣ ዋናው የእግዚአብሔር አጀንዳ የእግዚአብሔር ሀሳብ ይኑርበት እንጂ ነገሮችን ጥቂት ነው ብለን መናቅ እንደሌለብን ነው። ሌላው የምንመለከተው እንግዲህ በማቴዎስ 18 ቁጥር 20 ላይ እንደዚህ ይላል፣ ሁለትም ወይም ሶስትም ሆናችሁ በስሜ በምትሰበሰቡበት በዚያ በመካከላችሁ እሆናለሁ ይላል። ስለዚህ ጌታ ኢየሱስ ክርስቶስ ጥቂት ጉባኤ ነው ብሎ ሁለትም ሰው ሶስትም ሰው በመካከሉ ከተሰበሰበ፣ in the name of Jesus፣ በጌታ ስም ከተሰበሰበ ኢየሱስ በመካከል ይኖራል። ስለዚህ እቺ ጉባኤ ጥቂት ናች ብላችሁ እንዳትንቁ። ኢየሱስ ክርስቶስ ምናልባት ትልቅ congregation ይልቅ ጥቂት ሁለትም ሶስትም ሆነው በተሰበሰበ በባልና ሚስት መሃል ሊገኝ ይችላል። በእህትና ወንድሞች መካከል ሊገኝ ይችላል። በ family መካከል ሊገኝ ይችላል። እንደገና በጥቂት ህብረት ውስጥ ሁሉ ሊገኝ ይችላል እና ጌታ በመካከሉ ያለበትን ጉባኤ መናቅ እንደማያስፈልግ ነው። ሌላው በሉቃስ 12:32 ላይ እንደምንመለከት አንተ ታናሽ መንጋ መንግስት ሊሰጣችሁ ይላል የአባታችሁ ፈቃድ ነውና አትፍሩ ይላል። አንተ ታናሽ መንጋ መንግስት ሊሰጣችሁ፣ እንግዲህ little flock ማለት ታናሽ መንጋ የተባሉትን እግዚአብሔር ግን መንግስትን ሊያወርሳቸው እንደሆነ የእግዚአብሔር ቃል ይናገራል። ስለዚህ አሁን ደቀ መዛሙርቶችን ስንመለከታቸው 11 ናቸው። የአስቆሮቱ ይሁዳ backslide ስላደረገ 11ዱ ደቀ መዛሙርቶች ታናሽ መንጋ ናቸው ሲታዩ። ግን የሚያገርማችሁ እግዚአብሔር መንግስትን እንደሰጣቸው፣ የእግዚአብሔርን መንግስት እንዲያሰፉ ኃላፊነት ሁሉ የሰጣቸው የሾማቸው እነሱን ነው እና እንደነዚህ አይነቱን ሰው መናቅ እንደማይገባ ነው። ዛሬም ደግሞ እግዚአብሔር የጠራቸው የመረጣቸውን ታናሽ የተባሉ ግን እግዚአብሔር መንግስትን እንደሚሰጣቸው ልናስብ ይገባል። ሌላው young servants ማለት ትናንሽ አገልጋዮችን፣ ለምሳሌ ማንም ታናሽነትን አይናቀው ይላል አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 12 ላይ። ጢሞቴዎስ ታናሽ ነው፣ young ነው። እንደሱ አይነቱን ሰው መናቅ እንደማያስፈልግ ነው። ዛሬ ማንም ታናሽነትን አይናቀው ይላል። ምክንያቱም እኛ ዛሬ insignificant የሆነብን የጥቂቱን ቀን ብንንቅ፣ የጥቂቱን ነገር ብንንቅ በእግዚአብሔር ፊት፣ እግዚአብሔር ግን ያ ጥቂት የምንለው ነገር ያከበረው ሊሆን ይችላል፣ አገልጋይ ሊሆን ይችላል፣ መንጋ ሊሆን ይችላል፣ የእግዚአብሔር ስራ ሊሆን ይችላል፣ ህብረት ሊሆን ይችላል። ጥቂት የምንለው በእግዚአብሔር ዘንድ የከበረውን መናቅ እንደሌለብን ልናስብ ይገባል።
ሌላው የ church strength ማለት የቤተ ክርስቲያን ጉልበትን ስንመለከት በራእይ ምዕራፍ 3:8 ላይ ስራህን አውቃለሁ፣ እነሆ በአንተ ፊት የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው አይችልም። ኃይልህ ምንም ታናሽ ቢሆን ቃሌን ጠብቀሃል፣ ስሜንም አልካድክም ይላል። ለፊላደልፊያ ቤተክርስቲያን የተናገራት ነው። አዎ፣ የፊላደልፊያ ቤተክርስቲያን ኃይሏ ሲታይ ታናሽ ነው። ምንም ኃይል ታናሽ ቢሆን ቃሌን ጠብቀሃል፣ ስሜን አልካድክም ይላል። ስለዚህ አንዳንድ ጊዜ ኃይሏ ታናሽ ነው ብሎ ቤተክርስቲያንን መናቅ አያስፈልግም። ጉልበቷ ጥቂት ነው ብሎ፣ ምክንያቱም አንዳንዴ ቢደክሙ የሚያሳድዱ ነበር ይላል በነህምያ ላይ። አንዳንዴ በድካማችን እግዚአብሔር ምን እንደሚሰራ አናውቅም እና ስለዚህ ኃይል ታናሽ ነው ብሎ፣ እኔ ብርቱ ነኝ፣ እኔ ኃያል ነኝ ብሎ ሌሎቹን መናቅ አይገባም። ምክንያቱም እግዚአብሔር በደካሞችም ኃይላቸው ጥቂት በመሰሉም እንደሚሰራ ልናምን ይገባል። ሌላው እንግዲህ የእግዚአብሔርን መንግስት ነው። The kingdom of heaven የተባለው የሰማይ መንግስት ስንመለከት በማቴዎስ 13:31 እና 32 ላይ መንግስተ ሰማያት ሰው ወስዶ በእርሻው የዘራትን የስናፍጭ ቅንጣት ወይም ደግሞ mustard seed የተባለው ነው፣ ስናፍጭ ቅንጣት የሚባለው ትመስላለች። እርሷም ከዘር ሁሉ ታንሳለች። ባደገች ጊዜ ግን ከአትክልቶች ትበልጣለች። የሰማይ ወፎችም መጥተው በቅርንጫፏ እስኪሰፍሩ ድረስ ዛፍ ትሆናለች ይላል። መንግስተ ሰማያት በአንድ mustard seed ማለት የስናፍጭ ቅንጣትን ትመስላለች። እሱ ሰው ዘር ወስዶ በእርሻ ውስጥ የዘራትን ዘር ትመስላለች። ከዛ አድጋ እንዴት ወፎች ሁሉ መጠለያ እንደሚሆኑባት እና ለብዙዎች መጠለያ እንደምትሆን ነው። እና መንግስተ ሰማያት ስትጀምር ጌታ ኢየሱስ መንግስተ ሰማያት ቀርባለች ንስሐ ግቡ እያለ እንደሰበከ፣ ዮሐንስ እንደሰበከ፣ ግን ዛሬ የእግዚአብሔር መንግስት በዓለም ላይ እንዴት እንደሰፋ ማየት እንችላለን። ግን ጅማሬውን ብናየው የስናፍጭ ቅንጣት የምታክል ነች እና የእግዚአብሔርን kingdom ትንሽ ነች ብሎ መናቅ አይገባም። ነገ የት እንደሚደርስ አናውቅም። ምክንያቱም ዛሬ ቤተክርስቲያን የእግዚአብሔር መንግስት እያሰፋች ነው። ነገ የምድር መንግስታት ሁሉ ጠፍቶ በ millennium የክርስቶስ ኢየሱስ መንግስት በዓለም ላይ የሚገዛበት ዘመን እንደሚመጣ ልናስብ ይገባል። ሌላው the way of glory የመክበሪያ መንገድ፣ የመክበሪያ ማቴዎስ 25:3 ላይ እንዲህ ይላል፣ መልካም አንተ በጎ ታማኝ ባሪያ፣ በጥቂቱ ታምናለህና በብዙ ሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። ይሄ ሰው ታማኝ ነው፣ በጥቂቱ የታመነ ነው እና አንተ በጎ ታማኝ ባሪያ በጥቂቱ ታምናል፣ በጥቂቱ ታምናል። አያችሁ፣ በእግዚአብሔር ፊት ጥቂትም ቢሆን faithful የሚሆኑ ሰዎች እግዚአብሔር ደግሞ በብዙ እንደሚሾማቸው ነው። ስለዚህ ወገኖቼ በብዙ ነገር ውስጥ ታማኝ ለመሆን ከመታገል በፊት እስቲ ባለን በጥቂቷ ነገር ታማኝ እንሁን። እግዚአብሔር በብዙ እንደሚሾም ነው። ዮሴፍን ብንመለከተው በጴጢፋራ ቤት ፊት ታማኝ ነበር፣ በእስር ቤት ታማኝ ነበር። በኋላ ግን በግብፅ ሀገር ሁሉ ላይ እግዚአብሔር እንዴት አድርጎ እንደሾመው እናያለን። እና በጥቂቱ ታማኝ መሆን፣ በጥቂቱ faithful መሆን በብዙ ሹመትን እንደሚያመጣ እና ጥቂት ነው ብሎ የጥቂቱን ቀን መናቅ አይገባም። ምክንያቱም insignificant ነው፣ ይሄስ እንደው ትንሽ ነው ብለን የምንንቃቸው እግዚአብሔር ግን ትልቅ ነገር የሚሰራባቸው እንደሆነ ልናውቅ ይገባል። The way of blessing አያችሁ፣ የመክበሪያ የመባረኪያው መንገድም ደግሞ ዮሐንስ 6:9 ላይ እንዲህ ይላል፣ እንድርያስ አምስት የገብስ እንጀራ ሁለት አሳ የያዘ ብላቴና በዚህ አለ፣ ነገር ግን እነዚህን የሚያህሉ ሰዎች ይህ ምን ይሆናል? አያችሁ፣ ይሄ በጣም ጥቂት ነው። ምን ይሆናል? ይሄ ያለን አምስት ገብስና ሁለት እንጀራ ነው፣ ጥቂት ነው አለ። ጌታ ግን እንዴት ያችን ጥቂት እንጀራ ጥቂት አሳ ባርኮ እንዴት ብዙ ሺህ ሕዝብ እንዳበላ እና እንደመገበ ማየት እንችላለን። እና ጥቂት ነው ብለን መናቅ እንደሌለብን፣ የጥቂቱን ቀን የናቀ የጥቂቱን ነገር የናቀ ማን ነው ነው የሚለው። ለነ ዘሩባቤል ቤተ መቅደሱን ሲሰሩ እንግዲህ በአይናቸው ፊት ጥቂት ሆኖ የታያቸው የቀደሙ ዘመን ሰዎች ነበሩ። እግዚአብሔር ግን በዚህ ቤት እከብራለሁ አለ፣ በዚህ ቤት አድራለሁ አለ። ምክንያቱም ጥቂትም ቢመስል ግን እግዚአብሔር ካደረበት ኢየሱስ በረትም አድሯል እንደሆነ ዋና የእግዚአብሔር ፈቃድ ይሁን እንጂ የእግዚአብሔር ሀሳብ ይሁን እንጂ እግዚአብሔር ሀሳብ በሌለበት ትልቅና ወርቅ ቤት ውስጥ ከመኖር ይልቅ እግዚአብሔር አጀንዳ ባለበት በረት ውስጥ መሆን እሱ የበለጠ ነው። ምክንያቱም በረት ነው ብሎ መናቅ አይገባም ኢየሱስ እስካደረበት ድረስ። ሌላው little faith፣ ጥቂት እምነት። እውነት እውነት እላችኋለሁ የሰናፍጭ ቅንጣት ወይም mustard seed የሚል ነው። የሰናፍጭ ቅንጣት እምነት ቢኖራችሁ ይህን ተራራ ከዚህ ወደዚያ እለፍ ብትሉት ወይም ተነቅለህ ወደ ባህር ውረድ ብትሉት ያልፋል ያልፋል፣ የሚሳናችሁ ነገር የለም ብሎ በማቴዎስ 17:20 ላይ ይናገራል። እና ጥቂት እምነት ያላቸውን እግዚአብሔር፣ እንዳውም ማንም ሰው ትንቢት የሚናገር እንደ እምነቱ መጠን ይናገር ነው የሚለው። እግዚአብሔር ጥቂትም ቢሆን በጥቂት እምነት እግዚአብሔር ይሰራል። ዋናው ግን የ mustard seed ያህል እንኳን ጥቂት እምነት ይኑራችሁ፣ little faith ይለዋል። እና ጥቂት እምነት ላለው እግዚአብሔር አይንቅም። እግዚአብሔር የጥቂቱን ነገር፣ የጥቂቱን ቀን፣ የጥቂቱን ሁኔታ አይንቅም። እግዚአብሔር በጥቂቱም ይሰራል። ሌላው spiritual warfare። Spiritual warfare በአንደኛ ሳሙኤል 14 ቁጥር 6 ላይ ስንመለከት ዮናታንና ጋሻ ጃግሬውና ወደዚያ ቁልፋን ጭፍራ እንለፍ፣ በብዙ ወይም በጥቂት ማዳን እግዚአብሔር አይሳነውምና። ዮናታን የተባለው የሳኦል ልጅ ከጋሻ ጃግሬው ጋር እግዚአብሔር በጥቂቱ በብዙም ማዳን አይሳነውም። ስለዚህ የግድ የቁጥር ብዛት ብቻ አይደለም። ቢያስፈልግ በጌዲዮን ጊዜ ብዙ ሰዎችን አሰልፎ እግዚአብሔር አስቀር ብሎት 300 ብቻ ይዞ ነው ጌዲዮንም የዘመተና ያሸነፈ። እና ዮናታን ግን እኔና አንተ ብቻ ካለን ብቻ እግዚአብሔር ከኛ ጋር ይሁን እንጂ በጥቂትም እግዚአብሔር ያድናል ብሎ ዮናታን አመነ። እንደ እምነቱ ሆነ፣ ድል አድርጎ መጣ። የሚገርማችሁ እግዚአብሔር በጥቂቱም በብዙም ማሸነፍ ይችላል። የግድ ትልቅ ጉባኤ ካልተሰበሰበ እግዚአብሔር ጸሎቴን አይሰማም፣ መንፈሳዊ ጸሎት ብጸልይ እግዚአብሔር አይሰማኝም ብለን አናስብ። አንድ ብቻችንንም ሆነ ሁለትም ሆነ ሶስትም ሆነ አራትም ሆነ ብንጸልይ እግዚአብሔር ይሰማል። ትልቅ ነገርን እግዚአብሔር ይሰራል። ምክንያቱም ዮናታን የጠላቶችን እነዚህ ቁልፋታም ወይም ሸለፈታም የሚባሉትን ሄዶ ድል ያደረገው በምንድን ነው? እሱና ጋሻ ጃግሬው ብቻ ወጥተው ነው። ይሄ እንግዲህ እግዚአብሔር በጥቂቱም በብዙም ማዳን አይሳነውም ብሎ፣ ስለዚህ የእግዚአብሔር ጥቂት የምንላቸው small things which are great in God's sight፣ በእግዚአብሔር አይን ትንሽ የተባሉት ትልቅ ስራ የሚሰራባቸው ስለሆነ ጊዜም ይሁን ሰውም ይሁን ሁኔታዎችም ይሁን ብቻ የእግዚአብሔር አጀንዳ ይኑርበት፣ መናቅ የለብንም። የጥቂቱን ቀን የናቀ ማን ነው? ይህንን እናገርና ጨርሳለሁ። በተለይ በንቀት አይን ልናያቸው የማይገቡን ጥቂት የሆኑ ህይወታችንን ግን ሊጎዱ የሚችሉ ነገሮች አንድ ሶስት ነገር ላሳያችሁና ጨርሳለሁ። በጣም ጥቂት ናቸው እነዚህ፣ ምን ይጎዱኛል ብለን ቸል የምንላቸው ግን ጥቂት ያልናቸው ነገር ግን ነገ ህይወታችንን ትልቅ ውድቀት የሚያመጡብን ነገሮች ምንድን ናቸው? አንደኛው the little fox የተባሉት ጥቃቅን ቀበሮች የሚባሉት ናቸው። እነዚህ በማህሌት ማህሌት፣ Song of Song ወይም ማህሌት ማህሌት ምዕራፍ 2:15 ላይ እንዲህ ይላል፣ ወይናችን አብቧልና የወይናችን ቦታ የሚያጠፉ ቀበሮች፣ ጥቃቅን ቀበሮችን አጥምዳችሁ ያዙ። ጥቃቅን ቀበሮች አያችሁ። ወይን ካበበ በኋላ፣ ወይን ካፈራ በኋላ የሚያወድሙ፣ damage የሚያደርጉትን እነዚህን ጥቃቅን ቀበሮች አጥምዳችሁ ያዙ። ወገኖቼ፣ አንዳንዴ እነዚህ ጥቃቅን ናቸው ተዋቸው የሚባሉ ነገር ግን ለህይወታችን፣ ለፍሬያችን፣ ለአገልግሎታችን ትልቅ እንቅፋት የሚሆኑትን ነገሮች ማስወገድ አለብን። ዛሬ ብንንቀው ነገር ግን ነገ ያጠፋናል። ስለዚህ መጠንቀቅ እንዳለብን ነው። ሌላው ጥቂት ስንፍና፣ ጥቂት little folly የሚለው ነው። ጥቂት ስንፍና ነው። ይሄ ደግሞ መክብብ 10 ቁጥር 1 ላይ የሞቱ ዝንቦች የተቀመመውን የዘይት ሽቶ ያገሙታል ይላል። እንዲሁ ትንሽ ስንፍና ጥበብንና ክብርን ያጠፋል ይላል። ጥቂት የሆነ የሞተች ዝንብ እንዴት የተቀመመውን ያማረውን መዓዛው ጥሩ የሆነውን ሽቶ እንደሚያገማ ትንሽ ስንፍና ጥበብንና ክብርን ያጠፋል ይላል።
ስለዚህ እንደዚህ ጥቂት ስንፍና ብለን ቸል ማለት የለብንም። ስንፍናን ከህይወታችን ማስወገድ አለብን። ነገ ጥበብን ያጠፋል፣ ክብርን ያጠፋል ይላል የእግዚአብሔር ቃል። ሌላው little sleep፣ ትንሽ መኝታ። Proverb ምሳሌ 24 ቁጥር 33 እስከ 34 እንደዚህ ይላል። ጥቂት ትተኛለህ፣ ጥቂት ታንቀላፋለህ፣ ትተኛም ዘንድ ጥቂት እጅህን ታጥፋለህ። እንግዲህ ድህነት እንደ ወንበዴ ችጋርም ሰይፍ እንደታጠቀ ሰው ይመጣብሃል። ስትተኛ ጥቂት ነው ይላል። ጥቂትም ታንቀላፋለህ ይላል። ትተኛ ዘንድ ጥቂት እጅህን ታጥፋለህ ይላል። እንግዲህ ድህነት እንደ ወንበዴ ይመጣል። ጥቂት ቆይ አንድ ጊዜ እየተባለ እየተኙ እየተኙ፣ ይሄ ማለት ምንድን ነው? ሰው የሚገባው ሰዓት በሚገባው ወቅት መተኛት አለበት። ነገር ግን በስራ ሰዓት መትጋት በሚገባበት፣ በጸሎት ሰዓት፣ የእግዚአብሔርን ቃል በማንበብ fellowship በሚያስፈልግበት ሰዓት ጥቂት ቆይ እያሉ ጥቂት እያሉ ልክ እንደነ ጴጥሮስ ኢየሱስ ክርስቶስ እዛ በጌቴሴማኒ በጸሎት ይተጋል። እነሱ ግን ጥቂት እያሉ ሲተኙ አይኖቻቸው ላይ ከብዶባቸው በኋላ ግን ኢየሱስ ሲያዝ ሁሉም ተበተኑ፣ ፈረጠጡ። ለምን? ሲተጉ የሚያገኛቸው ብፁዓን ናቸው። አንድ ነገር ልናውቅ የሚገባው ወደ ፈተና እንዳትገቡ ትጉና ጸልዩ ይላል። ስለዚህ ጥቂት እያለ ምንል ነገ ድህነት እንደ ወንበዴ ይመጣብሃል ነው የሚለው። ወገኖቼ ድህነት የስጋ ብቻ አይደለም፣ መንፈሳዊ ድህነትም ይመጣል። እንደ ወንበዴ ነው የሚመጣባችሁ። ስለዚህ ትዘረፋላችሁ። ንቁ ንቁ ነው የሚለው የእግዚአብሔር ቃል። አንተ የምትተኛ ንቃ ነው። ስለዚህ ጊዜ እንግዲህ ማጠቃለያው ምንድን ነው? Conclusion ኑ የጥቂቱን ቀን የናቀ ማን ነው? እነ ዘሩባቤል ቤቱን ሲሰሩ እግዚአብሔር የሚከብርበት፣ መልአክ የመጣበት፣ መንፈስ ቅዱስ የመጣበት፣ እነ ዘሩባቤል የበረቱበት፣ ሊቀ ካህኑ ኢያሱ የነበረበት፣ በዚህ ሰው መንፈስ ሁሉ ተነሳስቶ በሚሰራበት ሰዓት የቀደመውን ክብር ያዩ ዛሬ ይሄ ጥቂት ነው ብለው ያለቅሱ ነበር። ወገኖች የጥቂቱን ቀን የናቀ ማን ነው? ይሄ በፊታችሁ ቀሏል አይደለምን ይላቸዋል ሐጌ። ስለዚህ አትናቁ ነው የሚለው። እግዚአብሔር በጥቂቱም በብዙም ማዳን አይሳነውም። ስለዚህ በጥቂቱም ያድናል፣ በብዙም። ትንሽ ጉባኤ ነች ብሎ ህብረትን መናቅ የለም። ጥቂት ጉልበት ነው ብሎ ቤተክርስቲያን ያላት ኃይል እንደ ፊላደልፊያ ኃይል ታናሽ ቢሆንም እንኳን ይላል በፊት የተከፈተ በር ሰጥቻ እግዚአብሔር እንደማይንቅ ነው እና ጥቂት ብለን መናቅ የለብንም። Conclusion ኣችን ታዲያ ምንድን ነው? ቅድም ባልኳችሁ ቃላቶች እዘጋለሁ። አንደኛ ትልቅና ቆንጆ ነገር ሁልጊዜ የተሻለ አይደለም። ማለት bigger and more beautiful is not always better። ሁልጊዜ beautiful፣ ሁልጊዜ ትልቅ ነገር ብቻ ስንፈልግ የእግዚአብሔር አጀንዳ ያለበት፣ የእግዚአብሔር ሀሳብ ያለበት፣ ይሄማ ጥቂት ነው አይረባም የምንለው የእግዚአብሔርን አጀንዳ አንዳንድ ጊዜ የተሻለው ነገር እዛ ውስጥ ነው። አሁን ለምሳሌ ኢየሱስን በረት ውስጥ ማን ያድራል ብሎ ያስባል? ማን ያስባል? አያችሁ። ግን አንዳንዴ ከ palace ይልቅ በረት ይሻላል። በረት ይሻላል። ለምን? በረት ውስጥ ኢየሱስ ስላለ። አያችሁ። ለዚህ ነው bigger and more beautiful is not always better። ሌላው ለእግዚአብሔር የምናደርገው ትንሽና ዋጋ ቢስ የሚመስል ነገር፣ ነገር ግን እግዚአብሔር የሚቀበለው ከሆነ፣ እግዚአብሔር ደስ የሚሰኝ ከሆነና የእግዚአብሔር ትክክለኛ ሀሳብ ከሆነ that is enough። ምክንያቱም ዋናው የእግዚአብሔር ሀሳብ ይሁን እንጂ የእኛ የግድ ለእግዚአብሔር beautiful ነገር ወይም ትልቅ ነገር ብለን ማሰብ የለብንም። አንዳንዴ የእግዚአብሔር ፈቃድ ይሁን እንጂ፣ የእግዚአብሔር ሀሳብ ይሁን እንጂ በእኛ አይን የከበረ የማይመስሉ ነገሮች ግን የእግዚአብሔር አጀንዳ የሚፈጸምባቸው ነገሮች እንዳሉ ልናስብ ይገባል። ስለዚህ ለእግዚአብሔር የምናደርገው ትንሽ ዋጋ ቢስ ሊመስል ይችላል። ነገር ግን እግዚአብሔር የሚደሰትበት ትክክለኛ በሆነ ነገር እንደሆነ ልናስብ ይገባል። ሌላው በተሰጠህ አጋጣሚ ታማኝ ሁን። በተሰጠህ ማለት be faithful in the small opportunities። እግዚአብሔር በሰጠን አጋጣሚ opportunity ሁሉ be faithful። ሌላው ካለህበት ጀምር። እንግዲህ እኔ አሁን ከምን ልጀምር ለምንል ካለንበት እንጀምር። ምክንያቱም ካለንበት ጥቂት ነገር እንጀምር። እግዚአብሔር በጥቂቱ ነገር የሚከብር ከሆነ ካለንበት፣ begin where you are ይላል። ሌላው የምትችለውን አድርግ። በቃ ከቻልነው ከአቅማችን በላይ አናድርግ። Do what you can፣ የምትችለውን ነገር አድርግ። ሌላው ውጤቱን ለጌታ ስጥ። Leave the result to God ማለት ውጤቱን ለጌታ እንስጥ። እግዚአብሔር በጥቂት ነገር የሚከብር ከሆነ ፈቃዱ ይሁን እንጂ፣ ሀሳቡ ይሁን እንጂ ካለን ነገር እንጀምር። እንደገና ደግሞ ያለንን ነገር ብቻ መጀመር ሳይሆን ውጤቱን ደግሞ ለጌታ እንስጠው። በተሰጠን አጋጣሚዎች ሁሉ ደግሞ ታማኞች እንሁን። ሌላው ካለንበት ከመጀመር ባሻገር ደግሞ እግዚአብሔር የምንሰራው ትክክል ይሁን እንጂ፣ የእግዚአብሔር ፈቃድ የእግዚአብሔር አጀንዳ ያለበት ይሁን እንጂ ለምን ይሄ ነገር ትልቅ አልሆነም፣ ለምን ይሄ ነገር beautiful አልሆነም ወይም ደግሞ ቆንጆ አልሆነም ብለን አንበል። አንዳንድ ጊዜ እግዚአብሔር በበረት ውስጥም ይከብራል። ማለት ኢየሱስ ክርስቶስ በበረት ለመወለድ የእግዚአብሔር ሀሳብ አጀንዳ ነው። እግዚአብሔር ከዛ ውስጥ ነው ኢየሱስ ክርስቶስ የመጣ። አንዳንዴ በተናቁ ሰዎች፣ በተናቁ ሁኔታዎች ውስጥ እግዚአብሔር የከበረ ነገርን እንደሚያደርግ ልናስብ ይገባል። እና አንዳንዴ በአይናችን ትላልቅ ነገርና beautiful ነገር እያየን የእግዚአብሔር ሀሳብ ያለበትን ነገር ለእኛ insignificant ወይም ደግሞ ዋጋቢስ፣ ያነሰ፣ የጥቂቱ ቀን ሆኖ እንዳይቀርብን ልንጠነቀቅ ይገባል። የጥቂቱን ቀን የናቀ ማን ነው? እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። የጥቂቱን ቀን እነሆ ጌታ ሆይ ዘሩባቤል ቤተ መቅደሱን ሲሰራ አንሶባቸው ነበረ። አንተ ግን በ rebuilding program ላይ ነበርክና ዛሬም ጌታ ሆይ በስራህ ላይ እግዚአብሔር አምላክ ሆይ ያንተ አጀንዳ፣ ያንተ ሀሳብ፣ ያንተ ፈቃድ ወዳለበት እንድንራመድ አብረን እንድንሰራ ትረዳን ዘንድ እንጸልያለን። እነሆ ጌታ ሆይ ትላልቅና እነሆ በጣም ቆንጆ ነገር እየመረጥን ከአንተ ሀሳብ ጋር እንዳንተላለፍ ጠብቀን። ይልቁኑ ጌታ ሆይ ወደ ሀሳብ ወደ አጀንዳ ጠቅለን በኢየሱስ ስም አሜን። ጌታ ይባርካችሁ። የጥቂቱን ቀን የናቀ ማን ነው ነው የሚለው የእግዚአብሔር ቃልና ስለዚህ የእግዚአብሔርን ሀሳብ የእግዚአብሔርን አጀንዳ ጥቂት ነው ብለን እንዳንንቅ እግዚአብሔር ማስተዋልና ጥበቡን ይስጠን። ዛሬ እንግዲህ ያለኝ እኔ አካፍያችኋለሁ። በሚቀጥለው ጊዜ በሌላ መልእክት እስከምንገናኝ ደህና ክረሙ። ጌታ ይባርካችሁ።